በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሚያዝያ 10 ቀን የሚነበብ ስንክሳር። እንኳን ለታላቁ አባት ለአባ እብሎ ረድእ ለሆነው የቁርባን ቅዳሴ ጸሎት እስኪፈጸም ሁለት እጆቹን የኋሊት ታስረው ራስን አዘንብሎ እያለቀሰ ይቆም ለነበረ ለቅዱስ ይስሐቅና ለዕረፍቱ በዓል ለእስክንድርያ 70ኛ ሊቀ ጳጳሳት ለአባ ገብርኤል ለዕረፍት መታሰቢያ በሰላም አደረሰን አደረሳችሁ። ቅዱስ ይስሐቅ። ይህም ቅዱስ ይህን ዓለም ተድላ ደስታውን፣ ምቾቱን፣ ጣዕሙን ትቶ ወደ አስቄጦስ ገዳም ወጥቶ መነኮሰ። ለአባ እብሎ ረድእ ሆኖ 25 ዓመት ሲያገለግለው ኖረ። ስጋውም እስኪደርቅ ድረስ ጽኑ ተጋድሎን ተጋደለ። ከሰውነቱም ስጋዊ ፍላጎትን ሁሉ አጠፋ። ባህሪውን ቀንቶለት ኖረ። በጸሎትና በቅዳሴም ጊዜ ጸጥታን አጸና። የቁርባን ቅዳሴ ጸሎትም እስኪፈጸም ሁለት እጆቹን የኋሊት ታስረው ራሱን አዘንብሎ እያለቀሰ ይቆማል። ከቅዳሴም በሚወጣ ጊዜ በዚያች ዕለት ከሰው ወገን ከማንም ጋር አያገናኝም። በጸሎትና በቅዳሴ ጊዜ ካንተ ጋር መነጋገር ከሚፈልግ ሰው ጋር ለምን አትነጋገርም ብለው በጠየቁ ጊዜ እንደሚገባ በሁሉም ጊዜ አለው ብሎ መለሰ። እረፍቱ በቀረበ ጊዜ በረከት ከእርሱ ሊቀበሉና በፍጹም ሊማጸኑ መነኮሳት ወደ እርሱ ተሰበሰቡ። ከሰውም ለምን ትሸሻለህ ብለው ጠየቁት። እርሱም ከሰይጣን እንጂ ከሰው የምሸሽ አይደለም። አንድ ሰው መብራት እያበራ በነፋሱ ውስጥ ቢቆምም መብራቱ የሚጠፋ አይደለምን? እንዲሁም እኛም በጸሎትና በቅዳሴ ጊዜ ልባችን ብሩህ ሆኖ ሳለ ከሰውም ጋር ተገናኝተን እርስ በርሳችን በተነጋገርን ጊዜ ልባችን ይጨልማል ብሎ መለሰ። ይህም አባት መልካም ገድሉን ፈጽሞ በገድሉም እግዚአብሔር ደስ ባሰኘው ጊዜ ጌታችንም ከዚህ ከኃላፊው ዓለም ድካም ሊያሳርፈው ወደደ። ጥቂትም ታሞ ሚያዝያ 10 ቀን በሰላም አረፈ። አባ ይስሐቅ በረከቱም ከኛ ጋር ለዘላለም ትኑር አሜን። ለአባ ገብርኤል። ይህም አባት በእስክንድርያ ስለተሾሙ ለአባቶች ሊቃነ ጳጳሳት 70ኛ የሆነ ነው። ይህም ቅዱስ የምስር አገር አለቆች ከሆኑት ከልጃቸው ውስጥ ነው። በግብጽ ባለች በቅዱስ መርቆሬዎስ ቤተ ክርስቲያንም ዲቁና ተሾሙ። በአዋቂነት ጥበበኛም ስለሆነ ጸሐፊም ሆኖ ብዙዎችን መጻሕፍቶችን ጻፈ። የሚበዙትንም በአረብና በግብጽ ቋንቋ ተረጎመ። ከመሆኑ በፊት ሁሉን አይቶ በመንፈስ ቅዱስ የሚናገር የእግዚአብሔር ጸጋ በላዩ ያደረበት ሶርያ አባ ዮሴፍ የሚባል አንድ አረጋዊ ሰው ነበር። አረጋውያን መነኮሳትና ኤጲስቆጶሳት ወደ እርሱ ተሰብስበው ለዚች ለከበረች የሊቀ ጵጵስና ሹመት ማን እንደሚሻል ይገልጥላቸውና ይነግራቸው ዘንድ ለመኑት። እርሱም የታይሮክ ልጅ አንድ ሰው አለ ብሎ መለሰላቸው። ምክንያቱም አመለከታቸው። መነኮሳቱና ኤጲስቆጶሳቱም በዚህ ወደው ተስማምተው ከዓመተ ሰማዕታትም በ800 ዓመት የካቲት 21 ቀን ይዘው ለሊቀ ጵጵስና ሾሙት። ወደ ኤጲስቆጶስ ገዳምን በሄደ ጊዜ መታመንን ጨመረ። ይህችም ባስልዮስ ቅዳሴ ፍጻሜ ከመለኮቱ ጋር አንድ ሆነ የምትል ናት። መለኮቱ ከትስብእቱ ተጨመረ ብሎ እንዲህ እያሰበ መነኮሳቱ ስለፈሩ እኛስ ልማዳችን እንዲህ አይደለም አሉት። ከብዙ ምርምርም በኋላ ይህች ቃል ከሚከተላት ያለ መለያየት ያለ መጨመርና ያለ መደበላለቅ ከሚለው ጋር ተሰራች። በበጎ አቀባበል ተቀብለዋል። እስከዚች ቀን ጸንታ ኖረች። በሹመቱ ወራትም ብዙዎች በጎ ስራዎች ተሰሩ። ሙታንን በቤተ ክርስቲያን ውስጥ እንዳይቀብሯቸው በውግዘት ከለከሉ። ሁለተኛም ዕቁባችንን በእነርሱ ዘንድ ያኖሩትን አውጥተው እንዲረዱ አወገዘ። ይህም አባት ስለ ሙታን ርስትና ስለ ሌሎች ስራ የግዝት የሕግ ስርዓት መጻሕፍትን ደረሰ። ከቤተ ክርስቲያን መጻሕፍትን ብዙዎች ተረጎመ። በዘመኑም 53 ኤጲስቆጶሳትና ብዙ ካህናቶችን ሾመ። ነገር ግን ከእርሳቸው ጋር አንድ ለአንድ እንኳ አልተቀበለም። የግብጽ ንጉስም በግርፍ ከእርሱ ገንዘብ ሸቶ አሰቃየው።
እንዲጠባበቁትም ሰላዮችን በላዩ አኖረ። ጸሐፊዎቹምና ሹሙ ከሕዝቡም ታላላቆች ከሕዝቦችም ሆነ ከአብያተ ክርስቲያን ወይም ከገበሬዎች ምንም ምን እንዳልወሰደ ባወቁ ጊዜ ስለዚህ 300 የወርቅና ዲናር ሰብስበው ስለ እርሱ ለንጉሥ ሰጡት። የእረፍት ጊዜ ሲቀርብ እግዚአብሔርም ትሩፋቱና ጽድቁን ለገሰው። ለሰው ሊገለጽ ወደደ። ጥቂቶችም ታመው ብዙ ካህናትና መነኮሳትም ወደ እርሱ እንደመጡ በሌሊት ራእይ አየ። እነርሱም ወገኖችን፣ መስቀሎችና ማዕጠንቶችን በእጃቸው ይዘዋል። እንዲህም አሉት፣ እኛ ልንጎበኝህ መጣን። ከዓመታትም ፍጻሜ በኋላ ወደ አንተ ተመልሰን መጥተን ከእኛ ጋር እንወስድሃለን። በነቃም ጊዜ ከእርሱም ዘንድ ላሉ መነኮሳትና ኤጲስቆጶሳት ለካህናትም እንዴት እንዳየ ነገራቸው። ከደዌውም ዳነ። ከዓመት ፍጻሜ በኋላ ጥቂት ታመመ። አስቀድሞም ወደ እርሱ መጥተው የነበሩትን ካህናትና መነኮሳት ደግሞ አያቸው፣ ሰላምታም ሰጡት። ከእርሳቸውም ጋር ደስ አለው። በዚያን ጊዜ ነፍሱ በእግዚአብሔር እጅ ተሰጥቶ ሚያዝያ 10 ቀን በሰላም አረፈ። ወንጌላዊ ቅዱስ ማርቆስ ወንበር 14 ዓመት ከኖረ በኋላ ነው። ለእግዚአብሔር ምስጋና ይሁን፣ በላያችንም ቸርነቱና ይቅርታው ለዘላለሙ ይደረግልን፣ አሜን። ምንጭ የሚያዝያ 10 ስንክሳር። ሰላም ለይስሐቅ መፍቀሬ ጽሙና ወጸሎት ሶበ ይብልሑ ኃጢአት ፍጹም ለምንት እምተራክቦ አኀወ በኩሉ ዕለት ይከልኑ ይብሎሙ አብርሆ ግብጽ ጽልመት ማእከለ ነፍስ ቀዊሞ ማኅተ ሊቁ አርከ ስሉስ ወይም አርኬ። ሚያዝያ 10። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። መልካም የሰሙነ ሕማማት የጾም ጊዜ ለሁላችሁም ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።